ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። በ4 ወራት ውስጥ ለህዳሴ ግድብ ግንባታ ከ624 ሚሊዮን ብር በላይ ተሰበሰበ። ጁንታው ያለበት ቦታ እንደታወቀና ክትትል እየተደረገበት እንደሆነ ተገለጸ። በመከላከያ ውስጥ የደህንነት ተቋማት የቤተሰብ ማህበሮች እንደነበሩ ተገለጸ። የብሔራዊ ደህንነት ከህግና ከአዋጅ ውጪ በግሉ ልዩ ትጥቅ ያላቸው ወታደሮች እንደነበሩ ተገለጸ። የአቶ አንዳርጋቸው ጽጌ መፈታት በደህንነት ተቋም በስልጣን መቀጠል የለብህም የሚል ዛቻ አስከትሎባቸው እንደነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። የኢትዮጵያ መንግስት የደቡብ ሱዳንን አምባሳደር አባሯል የተባለው ሐሰት መሆኑ ተገለጸ። በሁመራ፣ በባይከር፣ በቀፍታና በአካባቢው ተቋርጦ የነበረው የስልክ አገልግሎት መስራት ጀመረ። በሳውዲ አረቢያ የነበሩ 295 ኢትዮጵያውያን ስደተኞች ወደ ሀገራቸው ተመለሱ። ወደ ውጭ ዜናዎች ስናመራ ሱዳን በኢትዮጵያ ድንበር አካባቢ በርካታ ቁጥር ያለው የጦር መሳሪያ ያዘች። ፕሬዝዳንት ሳህለወርቅ ዘውዴ በጅቡቲ ብሔራዊ ምክር ቤት ንግግር አደረጉ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ባለፉት 4 ወራት ውስጥ ከ624 ሚሊዮን ብር በላይ መሰብሰቡን የግድቡ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታወቀ። የግድቡ የመጀመሪያ ምዕራፍ የውሃ ሙሌት መጠናቀቁ የህዝቡን የድጋፍ ተነሳሽነት መጨመሩም ተገልጿል። የጽሕፈት ቤቱ የህዝብ ግንኙነትና የሚዲያ ኮሚኒኬሽን ዳይሬክተር አቶ ኃይሉ አብርሃም የተጠቀሰው ገንዘብ የተሰበሰበው ከሐምሌ 2012 እስከ ጥቅምት 2013 ዓ.ም መሆኑንም ገልጸዋል። ዳይሬክተሩ በ2012 በጀት ዓመት 747 ሚሊዮን ብር መሰብሰቡንም አስታውቀዋል። ባለፈው ወርም 155 ሚሊዮን ብር በስጦታና በቦንድ ግዢ መሰብሰቡንም ተናግረዋል። ጽሕፈት ቤቱ የተለያዩ የሚዲያ አማራጮችን በመጠቀም ለህብረተሰቡ ያደረገው ቅስቀሳ ድጋፍ እንዲጠናከር ጉልህ አስተዋጽኦ ማድረጉንም ጠቅሰዋል። የታላቁ የኢትዮጵያ ህዳሴ ግድብ አፍሪካውያን የተፈጥሮ ጸጋን በራሳቸው አቅም ማልማት እንደሚችሉ የሚማሩበት ሲሆን ለሆቴል፣ ለቱሪዝምና መዝናኛ ዘርፍም ምቹ ሁኔታዎች እንደሚፈጥር መናገራቸውንም ኢዜአ ዘግቧል።
ጁንታው ያለበት ቦታ እንደታወቀና ክትትል እየተደረገበት እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጁንታው ተሰብስቦ ከመቀሌ ወጥቶ ወደ ሀገረ ሰላም ደጋ ተንቤን ሸሽቷል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ እንደገለጹት እያንዳንዱ የጁንታው አባል እንቅስቃሴያቸውን ቤተ መንግስት ሆነን በ live ነው የምንከታተላቸው። ትላንት ማታ ብቻ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ከፍተኛ መተረማመስ ነበረባቸው ብለዋል። ሚስቶቻቸውንና ልጆቻቸውን ይዘው ስለነበር እነሱን ላለመጉዳት ስንል ነው የተውናቸው። ይህ ግን አይቀጥልም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
በመከላከያ ውስጥ የደህንነት ተቋማት የቤተሰብ ማህበሮች ነበሩ። መከላከያን ዛሬ ብቻ ሳይሆን ለወደፊት 5 ዓመታት መቀየር የሚያስቸግር ነበር። መከላከያ ውስጥ የሙሉ ጀነራል ማዕረግ 60% በትግራይ ተወላጆች የተያዘ ነበር። ሌሎች ብሔሮች ድርሻቸው 40% ብቻ ነበር። ሌተናል ጀነራል የትግራይ ተወላጆች 50% ድርሻ ነበራቸው። ሜጀር ጀነራል የትግራይ ተወላጆች 45% ድርሻ ነበራቸው። በብርጋዴር ደረጃ ማዕረግ የትግራይ ተወላጆች 40% ድርሻ ነበራቸው። በኮሎኔል ደረጃ 58% የትግራይ ተወላጆች ድርሻ ነበራቸው። በሌተናል ኮሎኔል ደረጃ 66% በትግራይ ተወላጆች የተያዘ ነበር። በሻለቃ ማዕረግ 53% በትግራይ ተወላጆች የተያዘ ነበር። እዞች ውስጥ አዛዦች 100% በትግራይ ተወላጆች የተያዘ ነበር። ምክትል አዛዥ 100% በትግራይ ተወላጆች የተያዘ ነበር። በሁሉም የሰሜን እዝ ላይ አዛዥና ምክትል አዛዥ፣ ሎጂስቲክና አስተዳደር በትግራይ ተወላጅ የተያዘ ነበር።
ክፍለ ጦሮች ውስጥ የኢትዮጵያ ሜካናይዝድ ክፍለ ጦር 100% አዛዦቹ በትግራይ ተወላጆች የተያዘ ነበር። እግረኛ ክፍለ ጦር 80% በትግራይ ተወላጆች የተያዘ ነበር። በመከላከያ ዋና መምሪያ ውስጥ 80% በትግራይ ተወላጆች የተያዘ ነበር። ሜካናይዝድ ብርጌዶች 85%፣ እግረኛ ብርጌድ 80% በትግራይ ተወላጆች የተያዘ ነበር። በመከላከያ ስልጠና ተቋማት ውስጥ 85% በትግራይ ልጆች የሚመራ ነበር።
ብሔራዊ ደህንነት ከሕግና ከአዋጅ ውጪ በግሉ ልዩ ትጥቅ ያላቸው ወታደሮች እንደነበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት የመጀመሪያ ወራት አካባቢ አይደለም የሀገርን ደህንነት ማስጠበቅ፣ የራሳቸውንና የቤተሰባቸውን ደህንነት እንኳን መጠበቅ የማይችሉበት ደረጃ ላይ እንደነበሩ አስታውሰዋል። በዚህም የብሔራዊ ደህንነትም ከሕግና ከአዋጅ ውጪ በግሉ ልዩ ትጥቅ ያላቸው ወታደሮች እንደነበሩትም ለምክር ቤቱ አባላት አስረድተዋል።
የአቶ አንዳርጋቸው ጽጌ መፈታት በደህንነት ተቋማት ከስልጣን መቀጠል የለብህም የሚል ዛቻ አስከትሎብኛል ብለዋል ጠቅላይ ሚኒስትር አብይ አህመድ። የቀድሞ የግንቦት ሰባት ፓርላማ አመራር አንዳርጋቸው ጽጌ ከእስር መፈታት በወቅቱ ከነበሩ የደህንነት አመራሮች ጋር ጭቅጭቅና ዛቻ ውስጥ ከቷቸው እንደነበረና የደህንነት ተቋማትን ቅርጽ ለመለወጥ እንዳስገደዳቸው ጠቅላይ ሚኒስትር አብይ አህመድ ዛሬ ለፓርላማ አባላት ለቀረበላቸው ጥያቄዎች መልስ ሲሰጡ ጉዳዩን እንደ ምሳሌ አንስተውታል።
የኢትዮጵያ መንግስት የደቡብ ሱዳንን አምባሳደር አባሯል የተባለው ሐሰት መሆኑ ተገለጸ። ሱዳን ፖስት የተባለ ድረ ገጽ ደቡብ ሱዳን በሀገሯ የሚገኙትን የኢትዮጵያ አምባሳደር ስለማባረሯ እንዲሁም ኢትዮጵያ በአዲስ አበባ በሚገኙ የደቡብ ሱዳን ዲፕሎማቶች ላይ ተመሳሳይ እርምጃ ስለመውሰዷ በትናንትናው ዕለት አስነብቧል። መረጃውንም በርካታ ተከታይ ያላቸው ግለሰቦች ጭምር አጋርተውታል። ሱዳን ፖስት ያሰራጨው መረጃ ውሸት መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለኢትዮጵያ ቼክ ዛሬ ጠዋት አረጋግጠዋል። የኢትዮጵያ ቼክ ከደቡብ ሱዳን ኤምባሲም ተመሳሳይ ማረጋገጫ ያገኘ ሲሆን ይህ ፍጹም ውሸት ነው፣ እንዲህ አይነት ነገር አልነበረም፣ ሆን ተብሎ ሀገራቱን ለማጋጨት የሚደረግ ሴራ ነው ተብሏል። በቅርብ ወራትም ደቡብ ሱዳን ለግብፅ የጦር ሰፈር መገንቢያ ሰጠች የሚል የሐሰት ዜና ተሰራጭቶ እንደነበር ይታወሳል።
በሁመራ፣ በባዕከር፣ በቃፍታና አካባቢው ተቋርጦ የነበረው የስልክ አገልግሎት መስራት ጀመረ። ከህወሓት ቡድን ነፃ በወጡ የወልቃይትና ሁመራ አካባቢ ተቋርጦ የነበረው የስልክ አገልግሎት ዳግም መጀመሩን የአካባቢዋ ነዋሪዎች አረጋግጠዋል። ነዋሪዎቹ በሁመራ፣ በባዕከር፣ በቃፍታና አካባቢዋ የአገልግሎቱ መጀመር ገልጸዋል። የአገልግሎቱን ዳግም መመለስ ከተናገሩት መካከል አንዱ የሁመራ ነዋሪ የሆኑት አቶ አደም ጅብሪል በአገልግሎቱ መቋረጥ ምክንያት በዙሪያችን በውስጥም በውጭም ካሉ ቤተሰቦቻችን ጋር መገናኘት፣ ስላለው ሁኔታ መጠየቅ እንኳን ሳንችል ቀርተን ነበር ያሉ ሲሆን አሁን ስላሉ ሁኔታዎች መጠየቅ መናገርም ችለናል ማለታቸው አል አይን አማራ ዘግቧል። የአካባቢው የስልክና ተያያዥ የቴሌኮም አገልግሎት በህወሓትና በፌዴራል መንግስቱ መካከል በተፈጠረው ግጭት ምክንያት ላለፉት 30 ቀናት ያህል ተቋርጦ መቆየቱም ይታወሳል።
በሳውዲ አረቢያ የነበሩ 295 ኢትዮጵያውያን ስደተኞች ወደ ሀገራቸው መመለሳቸውን የኢፌዴሪ የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያውያኑን ወደ ሀገራቸው ለመመለስ የፌዴራል መንግስት ከሳውዲ መንግስት ጋር በትብብር መስራቱ ተገልጿል። ኢትዮጵያውያኑ ወደ ሀገራቸው ሲገቡ የውጭ ጉዳይ ሚኒስቴር ተወካዮችና የሚመለከታቸው አካላት አቀባበል አድርገውላቸዋል ነው የተባለው።
ወደ ውጭ ዜናዎች ስናመራ ሱዳን በኢትዮጵያ ድንበር አካባቢ በርካታ ቁጥር ያላቸው የጦር መሳሪያዎችን ያዘች። በሱዳን በግዛቷ የተያዙት በርካታ የተለያዩ የጦር መሳሪያዎች ጠመንጃና የተለያዩ ከባድ የጦር መሳሪያዎች ጥይቶች ናቸው ተብሏል። የሀገሪቱ በጸጥታ ኃይሎች የጦር መሳሪያዎች መያዝ የቻሉት ከኢትዮጵያ በትግራይ ክልል በኩል ወደ ሱዳን የሚያገናኘው ድንበር አካባቢ ሰሞኑን በተደረገ ድንገተኛ ፍተሻ መሆኑ የሱዳን ዜና አገልግሎትን ጠቅሶ አልጀዚራ ዘግቧል።
ፕሬዝዳንት ሳህለወርቅ ዘውዴ በጅቡቲ ብሔራዊ ምክር ቤት በመገኘት ንግግር አደረጉ። በምክር ቤቱ በክብር እንግድነት የተገኙት ፕሬዝዳንቷ በደም፣ በባህል፣ በሃይማኖትና ቋንቋ ጥልቅ ግንኙነት ስላላቸው የሁለቱ ሀገራት የተለየ ግንኙነት ገለጻ አድርገዋል። ይህን ትልቅ ዕድል ለኢኮኖሚያዊ ውህደት ለመጠቀም መስራት እንደሚያስፈልግም ፕሬዝዳንት ሳህለወርቅ ጥሪ አቅርበዋል። የምክር ቤቱ ፕሬዝዳንት መሐመድ አሊ ሆሚድ በበኩላቸው ሀገራቸው ሰላምን ለማስቀጠልና ብልጽግናን ለማረጋገጥ ከኢትዮጵያ ጎን ለመሆን ሰዓታት አታባክንም ብለዋል። በዚህ ስብሰባ ላይ የምክር ቤቱ አባላት፣ በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ፣ የዲፕሎማቲክ ማህበረሰብ ተወካዮች፣ መንግስታዊ ያልሆኑ ተቋማት ተወካዮችና ከፍተኛ የሀገሪቱ ባለስልጣናት ተገኝተዋል። ከዚህ ባለፈ ፕሬዝዳንት ሳህለወርቅ ዘውዴ በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ዋና መስሪያ ቤት ተገኝተው ንግግር አድርገዋል። በዚህ ወቅት ዋና ጸሐፊው ዶክተር ወርቅነህ ገበየሁ፣ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍና የትራንስፖርት ሚኒስትር ወይዘሮ ዳግማዊ ሞገስ ተገኝተዋል።